እናንተ ግን prank አይደለም ስል ሀይሚን ለማሰደብ መስሏችሁ ሳትረዱ ሳታዩት ለምንድን ነው ሀይሚ የምትሰደበው? ለምን እናንተስ ትሳደባላችሁ? በጣምም ስለምትወዷቸው እነሱን ሲናገሩባችሁ ማንንም እንደማትሰሙ አውቃለሁ። ሰውን መስደብ መፍትሄ አይሆንም፣ እልህ ነው የሚያስይዘው የባሰ። እኔ ግን አሁንም ቢሆን ወደፊትም ቢሆን ሁለቱ አይለያዩም ነው እያልኩ ያለሁት። እኔ እንዴት እንደምቋቋመው አላውቅም። እባክህን ወንድሜ ይህን ቪዲዮ ታየዋለህ፣ ተመለስ ወደ ቤት። ሀይሚን ብትሆን ከጎን ነች በእርግጠኝነት። ሰላም ውድ ቤተሰቦቻችን እንዴት ናችሁ? አለን እግዚአብሔር ይመስገን። ዛሬ ያው ብዙም ደስ ብሎኛ አይደለም የመጣሁት፣ በጣም ተከፍቼ ነው የመጣሁት። ያው ታውቁታላችሁ ምን እንደሆንኩኝ ብቻ ደስ ብሎኝ አይደለም የመጣሁት። ያው ባለፈው ነግሬያችሁ ነበረ፣ ይሄ ነገር መስመር እየሳተ ነው፣ እባካችሁ እናንተም prank ነው እያላችሁ በሌላ ነገር አትውሰዱት፣ ይሄ ነገር prank አይደለም ብዬ ስናገር ብዙዎቻችሁ አልተረዳችሁኝም። ምናልባት ሙሉ ቪዲዮን ጨርሳችሁ አላያችሁም እና መስመር እየሳተ ነው፣ ቶሎ ብላችሁ ይሄ መስመር ሳይስት ይሄን ነገር አስተካክሉ ስል ነበረ፣ ስጮህ ነበር አይደል? እናንተ ግን በምን አይነት መንገድ እንደተረዳችሁኝ እኔ አላውቅም። እሺ አሁን በምን አይነት ነገር ነው የምመልሰው? አሁን ይሄን ነገር አያችሁ አይደል? የተፈጠረውን አያችሁ አይደል? ምን ያህል እያስጨነቀን እንደሆነ ሰማችሁ አይደል? አያችሁ አይደል? ቢያንስ እናንተ የተወሰነች ነገር ትይዙና ነው ቶሎ ብላችሁ ለመፍረድ የምትቸኩሉት። እኔ prank አይደለም ያልኩበት ነገሩን እንጂ ሀይሚን ጥፋተኛ አድርጌ ሀይሚ እየባለገች ነው አይደለም፣ አልወጣኝም። እኔ እንደዛ ሁለቱ ሊለያዩ ነው፣ ብዙ ጠላት ውስጣቸው አለ። እባካችሁ ይሄን ነገር እናስተካክል፣ ይሄን ነገር አስተካክሉ ነበር ስል የነበረው ስጮህ የነበረው። እናንተ መግቢያዋን ይዛችሁ ነው እኔን ስትወቅሱ የነበራችሁት አብዛኞቻችሁ። ሌሎቹ ደግሞ እስከ መጨረሻ አይተው ያወሩኛሉ። እኔ እሱን አልነበረም መስመር እንዳይስት ይሄ ነገር ብዙ ጠላት አላቸው እንዳይለያዩ በኋላ እንጸጸትበታለን እያልኩኝ ነበር አይደል? ይኸው ብሩኬ ሳይነግረን ወንድሜ ሳይነግረኝ ይኸው ለቆን ሄዷል። ምን ያህል እንደተከፋው ምን ያህል ውስጤ እንደተሰበረ እኔ ነኝ የማውቀው። ቤተሰብ እኔ ታናሽ ወንድሜን ምን ያህል እንደምወደው አልገባችሁም። እንደዛ ስል ሀይሚን እጠላታለሁ ማለት አይደለም። አሁንም እባካችሁ ተረዱኝ። መስመር እየሳቱ ነው እያልኩ ያለሁት። ሁለቱ መለያየት የለባቸውም ነበር እያልኩ የነበረው። ስጮም የነበረው ይሄንን ነው። እናንተ ለምን በመሃል ገባ የምትሉም አላችሁ። ወንድሜ እኮ ነው፣ ስጋዬ ነው። እንዴት በመሃል አልገባም? ለምን ይለያዩ? ለምን ይጣሉ? እንዴ እንዴት ደስ ይለኛል። እኔ ወንድሜ እንዴት ደስ ይለኛል። እስቲ እናንተ ስታስቡት ሁለቱ ተጣልቶ ደስ የሚለኝ ነው የሚመስላችሁ? ይኸው ያልታሰበ ነገር ተፈጠረ። ወንድሜም ሳይነግረኝ ሄደ። ምናልባት ጓደኞቹ እንኳን እንዳይደውሉና እንዳይነግሩኝ እንዳልደርስ ኤርፖርት ሆኖ ነው እነሱም የደረሱት። በጣም ጮዬባቸዋለሁ፣ በጣም ከምታስቡት በላይ። እሺ እንዴት ነው የምገባው ቤት? ሙሺም አውቃለች። እንዴት ነው የምገባው? እኔ አሁን ተናግሬያለሁ። በሆነ ነገር ካወቀች እኔ ውሸታም ልባል ነው እያልኩኝ ነበር። እሺ እንዴት ነው አይኗን የማየው አሁን? ደህና ነው ወይስ ትለኝ፣ አዎ ደህና ነው እያልኩ እየደበቅኩ ውስጤ ግን እየታመመ ነበር። እኔ ምን ያህል ወንድሜን እንደምወደው አታውቁም እናንተ። እኔ ታናሽ ወንድሜን ምን ያህል እንደምወደው ስለማታውቁ ነው እንደዛ የተናገራችሁት። እኔ ነገሩ prank አይደለም ያልኩበት የራሴ ምክንያት ነበረኝ። እናንተ ግን prank አይደለም ስል ሀይሚን ለማሰደብ መስሏችሁ ሳትረዱ ሳታዩት አላቅም እንዴት እንዳሰባችሁ እኔን ስትወቅሱኝ የነበራችሁ ሰዎች አላችሁ። እሺ እኔ የቱ ጋሉ? በዚህ በኩል እባክህ ሂድና አስታርቃቸው ይሉኛል። በዚህ በኩል ደግሞ አንተ በመሃላቸው እንዳገባ አንተ እንዲነ ምናምን ትላላችሁ። ሀይሚን ለማሰደብ ነው ትላላችሁ። ለምንድን ነው ሀይሚ የምትሰደበው? ለምን እናንተስ ትሳደባላችሁ? ለምን ስድብ መገለጫችን ይሆናል? ለምንድን ነው? ካጠፋ እኮ የምትወዱት ሰው ናቸው አይደለ? የሚወደዱ ሰዎች ናቸው አይደለ? በጣም ነው የምትወዷቸው አውቃለሁ። በጣምም ስለምትወዷቸው እነሱን ሲናገሩባችሁ ማንንም እንደማትሰሙ አውቃለሁ። ግን በስድብ አይደለም እነሱን መመለስ የምትችሉት። አብዛኞቻችን ቪዲዮ የምንመለከት ትልልቅ ሰዎች ነን፣ ከ18 ዓመት በላይ ነን አይደል? ለምንድን ነው ማናገናዝበው ነገሮችን? ለምንድን ነው እንደመጣልን በንዴት ስሜት ተነሳስተን ሰውን በስድብ? ይሄ እኮ አይመለስም። ሰውን እልህ ነው የሚያስይዘው የባሰ። መስደብ እኮ መፍትሄ አይሆንም። እባካችሁ ቤተሰቦች፣ ሰውን መስደብ መፍትሄ አይሆንም፣ እልህ ነው የሚያስይዘው የባሰ። እኔ ግን አሁንም ቢሆን ወደፊትም ቢሆን ሁለቱ አይለያዩም ነው እያልኩ ያለሁት። እናንተ እኔ ቪዲዮ መስራቴን ውጭ ወጥቼ መናገሬን አትዩ። ስልካቸው ዝግ ነው በተደጋጋሚ ስንቴ እኔ ምን እንደምላቸው አላውቅም። አሁን ራሱ እንዴት ራሴን ተቆጣጥሬ እያወራው እንደሆነ አታውቁም። የሄደው ወንድሜ ነው፣ ታናሽ ወንድሜ ነው። ማን አለው እዛ? እኔ ወንድሜ እባክህ ይህንን ቪዲዮ እንደምታየው እርግጠኛ ነኝ። የኔ ታናሽ ወንድም እንደምታየው እርግጠኛ ነኝ ይህን ቪዲዮ። የኔ አባት እባክህን ስለምን እኔ እንዴት እንደምቋቋመው አላውቅም። እባክህን ወንድሜ ይህን ቪዲዮ ታየዋለህ፣ ተመለስ ወደ ቤት። ምን ያህል እንደምወድ አታውቅም። እንኳን ሌላ ማታውቀው ሀገር ሄዳ አይደለም እዚሁ አዲስ አበባ ሆነ ስንቴ እንዴት ሆንክ ገባ ወይ እያልኩ እንደምደውል አታውቅም። እሺ አሁን ከየት ላግኘህ? እባክህን ወንድሜ ተመለስ። እሺ ለኔ እሺ እኔን ተወኝ፣ ለሙሺ ስትል ተመለስ። ታውቃለህ እኔ አሁን እኔን እንደ ውሸታም አድርጋኛለች። በቃ በእርግጠኝነት ወንድሜ እባክህን ሀይሚን ብትሆን ከጎን ነች በእርግጠኝነት። ሀይሚ ምንም ያህል ብታስከፋ በእርግጠኝነት ያንተን መሄድ ያንተን መጎዳት አትፈልግም። እኔ አውቃለሁ በደንብ አንተ እንድትጎዳ አትፈልግም። የአንድ ቀን ክስተት ወይም የአንድ ቀን ስህተት ሊሆን ይችላል። እባክህን ወንድሜ እባክህን ልለምንህ፣ እባክህን ተመለስ። በጣም ነው የምወድህ ታውቃለህ። እሺ ለምን ሳትነግረኝ ሄድክ? ቢያንስ ለምንድን ነው ችግርህን ያልነገርከኝ? እኔ እናንተ እንዲህ ነን እንዴ? የተጨነክበትን ነገር ለምንድን ነው ያላካፈልከኝ? ለምንድን ነው ከኔ የምትደበቀው? እኔ እኮ ታላቅ ወንድም ነኝ። ሁሉንም ችግርህን ልጋፈጥልህ ዝግጁ ነኝ። ምንም አይነት ነገር ቢመጣ እኔ ልጋፈጥልህ ዝግጁ ነኝ። ታውቃለህ አይደል? ከልጅነትም ጀምሮ ታውቃለህ አይደል? ምን ያህል እንደምወድ ታውቃለህ አይደል? በጣም ነው ያዘንኩት ብሩኬ፣ በጣም ነው ያዘንኩብህ። ይሄን ያህል ትደብቀኛለህ ብዬ እኔ አላሰብኩም። ምን አጠፋው እኔን እንደዚህ የምትቀጣኝ? እና ወንድሜ እባክህን ይሄን ቪዲዮ ታየዋለህ አይደል?
ካየኸው እባክህን ተመለስ፣ ወደ ቤትና። በጣም የሚወዱ ቤተሰቦች አሉ። አንተን የሚፈልጉ ቤተሰቦች አሉ። ብዙ አንተን ደግሞ የሚፈልግ በጣም የሚጨነቅልህም ቤተሰብ አለ። እባክህን ወንድሜ፣ ሀይሚዬም በጣም ነው የምትወድ፣ ትጨነቅላለች በእርግጠኝነት። ነገሮችን በመሸሽ አይደለም፣ ተጋፈጥ። የኔ አባት እባክህን ልለምንህ፣ ይህ ነገር የከፋ ቦታ ሳይደርስ እባክህን ወደ ቤት ተመለስ። የኔ አባት ወንድሜ፣ ምን ያህል እንደምወድ ታውቃለህ አይደል? እሺ ምን እንዴት ሆኜ አሁን እንዴት ሆኜ ላገኘሽ? እንዴት ሆኜ እቅፌ ውስጥ አስገብቼ ችግር ልረዳሽ? ራክ እኮ የት የት ብዬ ልምጣ? እንዴት ሆኜ ላቅፍ? ከየት ላግኝሽ? ከየት ላግኝ ወንድም? ብዙ ጊዜ ተናግሬ ያለው በቃ የከፋ ነገር ውስጥ ሳይገባ ይሄ ነገር ይስተካከል። እናንተም ብትሆኑ prank አይደለም ስል እናንተ ወደ ሌላ ከምትቀይሩት ልጆቹን መክራችሁ ትወዷቸዋላችሁ። በምክር ብትገስጿቸውና እንዲመለስ ብታረጉ ይሄ ነገር ወደ ቦታው እንዲመለስ ብታረጉ ይሻል ነበረ። እኔ አሁን እናንተንም እየወቀስኩኝ አይደለም፣ ግን አንዳንዴ ሰው ሲናገር በትንሹም ቢሆን መረዳት አለባችሁ። እኔ በጣም ውስጤ ተሰብሯል አሁን ላይ በጣም። ምንም አሁን እናንተ እኔ በምን አይነት ነገር ተናግሬ እንደማስረዳችሁ ነበር ግራ የገባኝ። ዛሬ ራሱ የመጣሁት ምን ብዬ እንደማስረዳችሁም አላቅም። ምክንያቱም የምናገረውን ነገር እየተረዳችሁኝ ስላልሆነ አሁንም ቢሆን ይጣሉ አይደለም ይለያዩ አይደለም እያልኩ ያለሁት አይደል። ብዙ ጠላት አለ ውስጣቸው ላይ፣ እነሱን ፈንቅለን እናውጣ አንድ ላይ ሆነን እያልኩ ነበረ። የታያችሁ እኔን ማዋረድና መስደብ ነበር አይደል? እሺ ደስ ይበላችሁ፣ ስደቡኝ፣ እኔ ችግር የለውም። መዘቅዘቅ የምትፈልጉ ችግር የለውም ዘቅዝቁኝ። እኔ ፎቶዬ ስለተዘቀዘቀ ወንድሜን አይመልስልኝም አሁን፣ ወይም ወንድም ፎቶዬ ቀጥ ብሎ ስለታየ ወንድሜን አይመልስልኝም አሁን። መዘቅዘቅም ከፈለጋችሁ ዘቅዝቁ፣ ችግር የለም። አናግሩኝ በቴሌግራም ፎቶ ምልክላችኋለሁ ከፈለጋችሁ ምዘቀዝቁትን። እኔ እሱ አይደለም እኔ ያው የሚያሳስበኝ፣ እናንተ የምትሰድቡኝ አይደለም ያሳስበኝ። ተረዱኝ። ችግሩ ወደ ከፋ ሳይሄድ እናስቁመው ነበር ያልኩት። እሺ አሁን እኔ ወንድሜን ከየት አገኘዋለሁ? ሀይሚዬ ይሄንን ስታየው ምን ትላለች? እሱ መሄዱን ስታቅ ምን እንደሚሰማት ታውቃላችሁ አይደል? ምንም ቢሆን እኮ ብዙ አብሮ አሳልፈዋል። በጣም ውስጧ ይሰበራል። Prank ነው prank ነው prank ነው አላችሁ ውስጥ ላይ። Prank አይደለም prank አይደለም ያልኩት ደግሞ ሀይሚ ባልጋለች አይደለም፣ ነገሩን ነው prank አይደለም ያልኩት። ሀይሚ የሆነ ነገር አድርጋለች አይደለም ያልኩት። እኔ እየሰሩ ያሉት prank አይደለም፣ ተረዷቸው። ሀይሚም ጭንቀት ውስጥ ነች፣ ብሩክም ጭንቀት ላይ ያለው። Prank ነው እያላችሁ የባሰ ወደ ሌላ ነገር አትውሰዱት ነበር ያልኩት። ግን ያው ምን ላርግ? እሺ አሁን ምን ላርግ? ብዙ ብዙ ሰው ደግሞ ቃል የገባውለታል። እኔ ምን እንደማደርግ እራሱ አላ ወንድሜ አሁንም ይህንን ቪዲዮ የሰራሁት እኔን ይህን ቪዲዮ አይተህ እንድትመለስ ነው። እባክህን ወንድሜ ልለምንህ፣ ተመለስ በቃ ወደ ቤት።
ተመለስ። እኔ በጣም ነው የምወድህ። ከአጠገቤ ስትርቅ ምን ያህል እንደ ታውቃለህ አይደል? ተመለስ በቃ።